በኢትዮጵያ ንግድ ባንክ አሸናፊነት ተጠናቋል። እስከ መጨረሻው ሁለት ክለቦችን ያፎካከረው ሊጉ ለተመልካችም ያማረ ድባብን ፈጥሯል። ከከፍተኛ ሊግ በመጣበት ዓመት ለሻምፒዮን የበቃ ክለብም ሆኗል። ከሻምፒዮንነታቸው በኋላ ተጫዋቾች፣ አሰልጣኞች ምን አሉ? አብረን እንመለከታለን። ወጣቱ አሰልጣኝ በጸሎት ልዑልሰገድ ከ2014 ጀምሮ በሻምፒዮንነት ገስግሷል። በ2014 ከኢትዮጵያ መድን ጋር ሻምፒዮን ሆኖ ክለቡን ለኢትዮጵያ ፕሪሚየር ሊግ አበቃ። ቢሆንም ግን በሊጉ ኢትዮጵያ መድንን ለማሰልጠን አልታደለም። በሱ እግር አሰልጣኝ ገብረ መድህን ኃይሌ ተተኩ። አሰልጣኙ ኢትዮጵያ ንግድ ባንክን ተረከበ። ከዚያም ኢትዮጵያ ንግድ ባንክን በ2015 ሻምፒዮን አደረገና ወደ ዋናው ሊግ አደገ። ባደገበት ዓመት ደግሞ የሊጉን ዋንጫ አነሳ። ይሄ በኢትዮጵያ እግር ኳስ ታሪክ ተሰምቶ አይታወቅም ወይም ደግሞ ተሰንዶ የተቀመጠ ታሪክ የለም። በ3 ዓመታት ሻምፒዮን የሆነ ቢኖርም ሁለት ከፍተኛ ሊግና አንድ የፕሪሚየር ሊግ ዋንጫዎችን በማንሳት ሌላ ታሪክ ጽፏል። ለመሆኑ ስሜቱ ምንድን ነው? አሰልጣኙ ይናገራል።
አመሰግናለሁ። ሻምፒዮን መሆን በጣም ደስ ይላል። ልፋትን የለፋበትን አመቱ ሙሉ የደከምክበትን ፍሬን በዚህ መልኩ መደምደም በጣም የሚያስደስት ነገር ነው። በጣም ደስተኞች ነን። ይህ ታሪካዊ ነው ብዬ ነው የማስበው። ምክንያቱም በብዙ መልኩ ከታች ስትመጣ አይታመንብህም። ፕሪሚየር ሊጉ የራሱ ባህሪ ያለው ወይም ደግሞ ከከታች የመጣ ሰው ማሰልጠን አይችልም። በጣም ልምድ ላይ ብቻ depend የሚያደርግ አስተሳሰብ የነበረበት ስለነበረ እንግዲህ እኔ እድሉን አግኝቼ ከኔ የተሻሉ አሉ፣ ከታች እያሰለጠኑ ያሉ ከፍተኛ ሊግ ላይ፣ ብሔራዊ ሊግ ላይ፣ U20 ላይ እና እኔ ደግሞ እድለኛ ሆኜ እድሉን አግኝቼ ዘንድሮ በትክክል ተጠቅሜበታለሁ። እንግዲህ ወደ ሌሎችም ወጣት energetic የሆኑ አቅም ወዳላቸው አሰልጣኞችም የማየቱ ነገር ይመጣልና ጥሩ የራሱ የሆነ ትርጉም አለው ብዬ አስባለሁ።
ሮናልዶ አዲስ ሮናልዶ ቀደም ብለው የቅዱስ ጊዮርጊስ ደጋፊዎች በህብረት የሚዘምሩት መዝሙር ነበር። ከሲዳማ ቡና ወደ ሳንጆርጅ ቤት ከመጣ በኋላ ደጋፊዎቹ በእንቅስቃሴው በመማረክ የሚያወድሱበት መንገድ ነበር። በእርግጥም የሲዳማ ቡና ደጋፊዎችም ይህንን ቃል ይጠቀሙበት ነበር። አሁን ደግሞ ተራው የኢትዮጵያ ንግድ ባንክ ደጋፊዎች ሆኗል። ከጉዳት በኋላ ጉዳት ላይም እያለ ዋንጫ አንስቷል። ለእሱ ለብቻው ሶስተኛ የሊጉ ዋንጫው ነው። ከቅዱስ ጊዮርጊስ ጋር ሁለት፣ አሁን ደግሞ ከንግድ ባንክ ጋር አንድ ዋንጫ አሳክቷል። የሻምፒዮናው ቀን ለየት ያለ ጉዳይም ነበረው። ለእጮኛው የታገብኛለሽ ጥያቄ አቅርቦ ተሳክቶለታል። ስኬት ሲደራረብ እንዲህ ነው። እሱም አስተያየቱን ሰጥቶናል።
በመጀመሪያ ያው አመሰግናለሁ ያው መልካም ምኞትን ስለገለጽክልኝ። ሻምፒዮንነቱ እጅግ በጣም ልዩ ስሜት ነው ያለው። ለእኔ ደግሞ specially ድርብ ድል ነበረና ስሜቱ በጣም ደስ የሚል ነው። በጣም ደስ ብሎናል። አመቱ ብዙ አይነት ነገሮችን ያየንበት፣ ብዙ ነገሮችን የተማርንበት፣ አብዛኛውን በጥሩ ወጥ በሆነ ነገር የሄድንበት፣ አንዳንድ ጊዜ መንገጫገጭ የነበረበት፣ ብቻ challenge ኦች የነበሩበት አመት ነው። ጥሩ ውድድር ጊዜ ነበረን ብዬ አስባለሁ።
ከሶስት ወደ አንድ ልውሰዳችሁ። አዲስ ግደይ ሶስተኛ ዋንጫውን ሲያነሳ በተደጋጋሚ በጥሩ ተጫዋችነት ስሙ ሲነሳ የምንሰማው ፈቱዲን ጀማል ደግሞ በጉብዝናው ብዙዎች ባይጠራጠሩትም ዋንጫና እሱ ግን ተገናኝተው አያውቁም። አሁን ጊዜ ሆነና ተገናኙ። ዘንድሮ በብሔራዊ ቡድን ውስጥ ትልቁን የመከላከል ድርሻ ሲወጣ የተመለከትነው ፈቱዲን ኢትዮጵያ ንግድ ባንክን በአምበልነት እየመራ ስኬታማ ዓመትን አሳልፏል። እሱም እንዲህ አለን።
እንደ ካፒቴን ሆነ ስትመራ በጣም ከባድ ነው አይደለም? ሻምፒዮን መሆን team ን lead አድርገህ መምራት ትልቅ ነገር ነው። ካፒቴን በሆንኩበት አመት ክለቡም ደግሞ ከታች በመጣበት አመት ሻምፒዮን በመሆኑ በጣም ደስተኛ ነኝ ከምለው በላይ ማለት ነው። ደስ የሚል የመጀመሪያ ስለሆነ ሻምፒዮን መሆን ኢትዮጵያ ፕሪሚየር ሊግ ላይ ሁለት ጊዜ ሁለተኛ ሁለተኛ ወጥቻለሁ። አሁን በሶስተኛው ሻምፒዮን ስትሆን የጫፉን ነው። አሁን የኢትዮጵያ ፕሪሚየር ሊግን ሻምፒዮን ነው። ከመጠን በላይ እንዳየው family ዎቼ ሁሉም አሉ። ከመጠን በላይ ደስተኛ ነኝ። እንደኔ ደስተኛ የሆነ ሰው ዛሬ ያለ አይመስለኝም።
በበርካታ ተመልካቾች ፊት ዋንጫውን ከፍ ያደረገው የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ከ3 ዓመታት በፊት በድጋሚ እንዲቋቋም ያደረግነው የባንኩ የእግር ኳስ ቡድን ሻምፒዮን በመሆኑ ተደስቻለሁ ብለዋል። ከፍተኛ ደስታ ነው የተሰማኝ። ለንግድ ባንክ አዲስ ታሪክ ነው። ረጅም ታሪክ ቢኖረውም በ3 ዓመታት ተሰርቶ ሻምፒዮን ሆኗል። ባንካችን ስሙን የሚመጥን ተግባር በማከናወኑ ተደስተናል ብለዋል። ተጫዋቾቹም ሆነ ያነጋገርናቸው የእግር ኳስ ተከታታዮችም ደጋግመው የነገሩን አንድ ነገር አለ። ክለቦች በወጣት አሰልጣኞች ማመን እንዳለባቸው፣ ልምድ ካላቸው አሰልጣኞች ብዙ የተማሩ ጥሩ ጥሩ ወጣት አሰልጣኞች አሉ፣ ለእነሱ እምነት መስጠት ያስፈልጋል ብለዋል። የአዳማ ከተማ አሰልጣኝ ይታገሱ እንዳለን በዚህ ያምናሉ።
አሰልጣኝ ከሰጡ፣ አምነው ከሰጡ፣ እኔ ለምሳሌ ሊጉ ሲጀምር ዋና አሰልጣኝ ስሆን አምስቴ ተከታታይ ተሸንፌያለሁ። ያ ማለት በሌሎች ቲሞች የሚያባርር ነው። ይህ ማለት ኃላፊነቱን የወሰዱት የ management አባሎች አሉ፣ coaching staff ኡ አለ፣ team ኡ አዳማ ከነማ ይህ ጊዜ እንደሚመጣ ያቅ ነበረ። ሲሰጠኝ ሰጠውት ለማለት ሳይሆን በእኔ ላይ አቅም እንዳለ አይቶ ነበርና ሌሎችም ወጣት አሰልጣኞች ጊዜ ሲያገኙ team ሲሰጡ ሰጠናቸው ለማለት ሳይሆን ጊዜ ይፈልጋል። ኳስ ሂደት ነው።
የኢትዮጵያ ንግድ ባንክ ከከፍተኛ ሊግ ላሳደገው አሰልጣኝ እምነት ሰጥቶ ወጣት አሰልጣኞች እድሉ ከተሰጣቸው ለውጤት እንደሚበቁ አሳይቷል ሲሉ ከወዲሁ በምሳሌነት ያነሱታል። እኛም የ2016 ዓመተ ምህረትን ዋንጫ ላነሱት ለኢትዮጵያ ንግድ ባንክ እግር ኳስ ክለብ ተጫዋቾችና አሰልጣኞች እንዲሁም ለባንኩ አባላት እንኳን ደስ አላችሁ ማለት እንወዳለን።